መልካም የሆነውን ምርጫ እንድመርጥ እግዚአብሔር ለእኔ ማስተዋል ሰጥቶኝ ነው። እንግዲህ የዚህ ሁሉ ድምር ነው ዛሬ ላይ እኔ ላለሁበት fasting ላይ ከ160፣ ከ159 አሁን ላይ 85፣ 87፣ 90 በልቼ ከ100 አልፎ አያውቅም። እና አንተን እንዳገኘው እኔ ቪዲዮን አይቼ መከታተል የጀመርኩት October 22 ነው። ነግሬ ከሆነ እስከ 30 ባለው ቪዲዮ ብቻ አይቼ 2 ኪሎ ቀነስኩኝ። Okay፣ አሁን አይቼ እንደዚህ ከሆነ ብቀርበውስ የበለጠ እጠቀማለሁ ብዬ ነው በ30 join አደረግኩኝ። ያኔ offer ነበር እንደውም 60%፣ እሱን ተጠቅሜ October 30 join ወስዳቸውን መድኃኒቶች ከሳምንት በፊት አንተን follow እንደማደርግና የምወስዳቸውን ነው የላኩልህ። በሳምንት ውስጥ የነበረውን ለውጥም አንድ ላይ ሳረግልህ ይገርምሃል ጌታቸው፣ ብዙ ሰዎች እኔን ሳያገኙ እንደዚህ እየተከታተሉ በጣም ለውጥ እያመጡ ነው። በጣም ደስተኛ ነኝ በአንተ። እስክደውልልህ ድረስ በኋላ እንደዚህ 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 አድርግ አልከኝ። ማታ ላይ ደወልክልኝ። በቃ ምን አለፋ ከዛ በኋላ እኔ ድምፅህን ስሰማ እንደዚሁ ይሻለኝ ጀመር። አንዳንዴ እኮ የመጀመሪያው ምዕራፍ እምነትህም ነው እና ከዛ በኋላ ግን እውነት ለመናገር ያልከውን 100% ነው የተገበርኩት። ምክንያቱም ከሳምንት በፊት በራሴ ጀምሬያለሁ። ከዛ በኋላ የምርጫ ጉዳይ ነው። አንተ ነህ የምትመርጠው። መድኃኒት እየወሰድክ ከስኳር ጋር እስከ መጨረሻው መኖር፣ የመድኃኒቱ side effect እንዳለ ሆኖ፣ ሌላው ምርጫ ደግሞ የምትባለውን ነገር እያደረክ wrong የሆነ አመጋገብህን አስተካክለህ ስኳርህን መቀልበስ። የቱን ነው የምትመርጠው አልከኝ። Of course ማንም ጤናማ አእምሮ ያለው ሰው የሚመርጠውን እንዴ ይሄ እኔ እንጀራ በልቼ ያደግኩ እስከማይመስለኝ ድረስ አጠገቤ ፍርፍር አይደለም ቋንጣ ፍርፍር ቢበሉ ከመሃል ቋንጣውን መርጠህ አራግፈህ ፍርፍሩን ትበላለህ። እንጀራውን ግን አልነካም። ቀደም ድፎ ስትል እኛም ጋር ድፎ ነበር እና እንደውም እየቀለድኩ ባለቤቴን አንድ ስጪኝ ስላት ትቀልዳለህ እንዴ ብላ ገላምጣኝ ነው ያለፈችው። እና አሁን እግዚአብሔር ይመስገን ኪሎዬ እንደዚህ እንደውም አሁን ወደ መጨረሻ አካባቢ የመጀመሪያ ሰሞን ላይ በጣም ነበር የሚቀንሰው። አሁን አንዳንዴ 82.5፣ አንዳንዴ 83። እንደነገርኩ ጂምም ጀምሬ እኔ 2 ወር ሆኖኛል። Muscle build ማድረግ ጀምሬ ያለው። አብረውኝ የሚሰሩ ጓደኞች አሉ፣ አበሾች የሚያሰሩን aerobics ም ክብደትም ምንም የሚያሰሩ አሉ። እንደውም አንዳንዶቹ አንዱ ደም ብዛት ነበረበት፣ ምግብ አልመርጥም አንተ እየሰራ ነው እንደዚህ። አንዳንድ የሚገርም በኢትዮጵያ ከ4 ሰዓት እስከ 12 ሰዓት እስከ 6 ሰዓት ቀን ለ2 ሰዓት ከምናምን ጅም። የድሮ ድካም፣ ድሮ መኪና ስነዳ ጀርባዬን ያመኛል፣ ያልበኛል፣ በልቼ በቃ lazy ነው የምሆነው ሶፋ ላይ፣ ሽንቴ ቶሎ ቶሎ ይመጣል። በቃ ሳልጠጣም እኮ ነው ውሃ። እና አሁን ያ የለም፣ ድካም የሚባል ነገር የለም። እበላለው። ለምሳሌ ዛሬ ቁርሴን ሶስት የተፈረፈረ እንቁላል፣ ደቃቅ ክትፎ የተጠበሰ አንድ ላይ ከሰላጣ ጋር፣ ምሳዬን ዶሮና ሰላጣ። እና ቤትም ይታወቃል። እንደውም ስትመጣ ቀደም ብለህ በጊዜ ተናገር፣ የምትፈልገው ተዘጋጅቶ እንዲጠበቅ እየተባለ ያው በዚህ አጋጣሚ ሁሌ ላንተም ብያለሁ። ባለቤቴ ትልቁን ሚና ተጫውታለች። የሚረዳ ሰው ከሌለ እንዲህ በአንዴ ውጤት አይመጣም። እና እነሱ ምን ይሉኛል ጓደኞቼ፣ እንዲህ እየሰራህ ይቃጠላል እና ምግብ መምረጥ የለብህም አለዛ ትጎዳለህ ብላ ምናምን ሲሉኝ እኔ ሕክምና ላይ ነው ያለሁት። ሰውነቴን መድኃኒቱ ለ8 ዓመት ያህል ጎድቶኛል። አሁን እሱን የማገገም ስራ ነው። ሕክምና ላይ ስላለው at least ዶክተር የሚለኝን ነው መስማት ያለብኝ። ከእናንተ ግን የምፈልገው muscle build አድርግ ተብያለሁ እዚህ እና ማቃጠል ያለብኝ fat ካለ እሱን ማቃጠል ነው። ቦርጬ አካባቢ ሞባይል ምናምን ነበረ። አሁን ይኸውልህ ቲሸርቶች ድሮ የሚጠቡኝ ቲሸርቶች የተቀመጡ ሁሉ አሁን ሰፍተውኝ በጣም ነው የሚሆኑኝ። እነሱን ሰማለው። ጓደኛ አለኝ እዚህ ሳሚ የሚባል፣ አንተ ልጅ ፊት እያየው በቃ እንዲህ የልጅነት ፊት መጣ፣ ቅላት ምናምን በቃ ለካ የምትበላው ሰላጣ ምናምን ይለኛል። እና እግዚአብሔር ይመስገን almost የ2 ወር ከ20 ቀን መድኃኒት አቁሜያለሁ። ምንም ነገር በቃ ሰላም ነው። አሁን ሳምንት አለፈኝ። እንደውም ወደ ሶስት ማሽን ነበረኝ ቤት፣ strip ኦቹን እየጨረስኩ strip ብቻ ከምገዛ ከነ ማሽኑ እየገዛው እጆቼን ወንፊት አድርጌ ነበር። በቀን ሶስቴ ሁለቴ ቅድም በጣም ያማል እና አሁን አሁን ተውኩት። ልክ 10 ቀን በኋላ የ3 ወሩን አሰራለሁ። 6 almost 7.9 ነበረ ነግሬያለሁ ባለፈው፣ almost 8 በለው። ከኢትዮጵያ የሚገርም ይሄ የተሳሳተ አመለካከት መድኃኒት እንዴት እንደሚያዘናጋ ማለት ነው። ልክ መድኃኒት ትወጣለህ፣ ያወርድልሃል፣ ትበላለህ፣ wrong የሆነ ይሰቅለዋል እና እላይ up and down እየሆነ ነው የሚያጫውተው። እንደዛ ነው። መድኃኒት እየወሰድኩ ነው ብዬ ዳቦ ጠርዝ ምናምን በጣም ወዳለሁ። ዳቦ ትበላለህ። አንዳንዴ ኬክ ሁሉ soft፣ ቅድም አንተ ስትል ነበር። ኢትዮጵያ ያለው vacation ድንች በላ ነበር። ቤት ሲቀቀል ድንች፣ እንጀራ ተው፣ ፍርፍር በጣም ነው የምወደው። አሁን ያ ሁሉ ነገር የለም እና እግዚአብሔር ይመስገን በጣም ትልቅ ለውጥ። እኔ ለሚሰማም ሰው ምለው እዚህ አሉ ጓደኞች፣ አሁን እኔ ምንም ምንም የላቸውም፣ ዝም ብሎ ቦርጭ ብቻ የነበረው ከኔ ጋርም ስፖርት የጀመረ የኔን style ጀምሮ በጣም ቀንሶ አሁን አልፎ አልፎ ነው በመሀል እንጀራ የሚበላው። ለአንድ ጓደኛዬ ነገርኩት። ወጪው ወጪው ነው አለኝ። No፣ ወጪው ወደ አትክልት መዞር ትችላለህ። ምንም እንደዚህ እንደዚህ ያልኩት ኢትዮጵያ ያሉ ለማገኛቸው link ህን ነው share ማደርገው እና ሰዎች ይህንን እውነት ቢጠቀሙ፣ በዚህ ላይ ደግሞ ቀናነት፣ አሁን ቅድም ከአንተ አይደለም ከአንተ በፊት ሌላ የሚያማክረው guide የሚያደርገው ነበረ ተጠቀመ። ግን የሰዎች ነፃ መሆን፣ የሰዎች ማረፍ፣ ከጭንቀት መገላገል ውስጥን ሲያሳርፍ ይሄ ፈጣሪ ሲሰጥ ነው እንዲህ አይነት ልብ እንጂ በእኔ በኩል ካልሆነ የምትለው ነገር ሳይኖር እንዲህ በቀናነት ደግሞ የግል እርዳታ የሚፈልግ እንደኔ አሁን መድኃኒት ለማቆም የዶክተር ውሳኔ ያስፈልጋል። በየቀኑ አሁን አሁን ነው እኮ እኔ ስልኬን ከማጨናንቅ ብዬ ነው እስቲ ላነሳለሁ ለራሴ ስልኬ ላይ save አደርጋለሁ፣ ግን አልክልህም። Almost 2 ወር ከ20 ቀን ሆኖኛል። እኔ በትክክል አሁን አንተ ወደ last stage ላይ ደርሰሃል። ባለፈው ከዚህ በኋላ ከዱቄት የተሰሩ ምግቦች ለአንተ አይሆኑም፣ ምክንያቱም እነሱን ብትጠቀም ተመልሰው ይመጣሉ። ነገር ግን አንዳንድ ኦቾሎኒ፣ ቆሎ፣ ኦቾሎኒ ምናምን ብለሃል፣ ለዚህ ቸኩለሃል። ግን አንድ አንድ ዘግነ እየበላ check አርግ፣ ራስ ላይ research አርግ አልከኝ እና ባለቤቴ እምቢ ያለችኝ ባለፈው ያው እግዚአብሔር ይመስገን አራተኛ ልጅ ተጨምሮልናል። ገንፎ በላው ልሞክረው አሁን ደህና ነኝ በሚል አሁን በላው ማለት ነው። እና በልቼ ደግሞ ሰው ትንሽ ቢበላ ጥሩ አይደል? በደንብ በላው፣ የገብስ ነው። እና ወዲያው ከአንድ ሰዓት በኋላ check ሳደርገው 142 ሆኖ ማያውቀው ማለት ነው። ከ2 ሰዓት በኋላ check ሳደርገው normally ከ2 በኋላ ከ2 እስከ 3 ባለው ይቀንሳል። እንዲህ ከአንድ ሰዓት በኋላ ከምትለካው ያነሰ ነው የሚሆነው። የኔ ጋ ግን ጨመረ 172። Okay በቃ አሁን እሱን አቆምኩኝ። ከዛ የሆነ ቀን ጎረቤት ሄጄ የገብስ ቆሎ ሁለቴ ነው ዘግኜ የበላው። ጠዋት check አደረኩ 113 ማለት ነው። So real ይጨምራል። በቃ እኔ እንዴት ገብስ ምናምን እል ነበረ እና ባለፈውም ጠይቄ ነበር ስለ ባቄላ፣ ቦሎቄ፣ አንዳንድ ድፍን ምስር ስልህ ለሱ ጊዜው አይደለም ትንሽ ተረጋጋ ምናምን ብለኝ ነበር እና እሱን በኋላ ጠይቀሃለሁ። አሁን ግን እግዚአብሔር ይመስገን በፍቅር ነው ስፖርት የምሰራው። ሰዓቴን በላብኝ ብዬ አልሳሳም። እቤት አምነው ተስማምተው ነው። ምክንያቱም ለምንም ነገር አንተ ስትኖር ነው ቅድሚያ ለአንተ ትሰጣለህ። ሳንቲም ኖሮ ገንዘብ ኖሮ ከአንተ የማትጠቀመው የማትበላው ከሆነ የምታየው ከሆነ ምን ይጠቅማል? ስለዚህ አሳን ጢባጢቤ ነው የምጫወትበት። ስጋ ድሮ እንዲሁ fat እየፈራው አልበላም ነበር። አሁን ስጋ በጣም በላለው፣ እንቁላል እጠቀማለሁ። የሚገርምህ ከሰላጣ ጋር adapt ሆንኩኝ እና ምግብ ላይ እሱ ከሌለ አልበላም። እንዲሁ ጨጓራዬን ራሱ አሁን ጠዋት ላይ ሰው ቁርስ ላይ ሰላጣ አብሮ ይበላል። በቃ በጣም ነው የምበላው እና በዚህ ደግሞ በጣም ደስተኛ ነኝ። ድሮ ያነጫንጨኝ ቶሎ ብስጭት ምናምን ትል ነበር። አሁን ያ ሁሉ ነገር ተስተካክሏል፣ እግዚአብሔር ይመስገን። በጣም በጣም ነው ማመሰግነው ዶክ፣ እውነት። እና የሚሰሙ ሰዎች አንድ ነገር even መፈለግ አንድ ነገር ነው።
ያ የፈለግከውን ነገር ለማድረግ መወሰን ሌላ ነገር ነው። በማድረግ መቀጠል ሶስተኛ ነገር ነው። So መፈለግ ያስፈልጋል፣ መወሰን፣ በማድረግ መጽናት ያስፈልጋል፣ ለማስቀጠል ማለት ነው። እና በጣም የሚገርመው አሁን ባለፈው ያልከው የመጀመሪያ ጊዜ ያልከኝ ነው። አሁን cup ላይ ውሃ ሞልተ ውሃ ለመጠጣት እላዩ ላይ ሞልቶ level ኣችን እንደዛ ነው። Engine ኣችን የምትጨምረው ነገር ሁሉ ከአቅሙ በላይ ሆኖ excess እየፈሰሰ ነው። አሁን በተቻለ መጠን ተጨማሪ እንዳይገባ ነው የምትከላከለው። ያ ውስጡ ያለው still አለ እና በጊዜ ብዛት ነው muscle እያደረክ እየሰራ ብዙ ነገር የሚስተካከለው። እና እዛ ላይ የሆነ ነገር ብጨምር፣ አሁን ተስተካክያለሁ፣ ስፖርት እሰራለሁ፣ ነገሮች ተስተካክለዋል ብለህ ብጨምር መልሶ ይመለሳል። ስለዚህ ሰዎች በዛ ነገር መቀጠል አለባቸው። አንደኛ ማመን አለባቸው። በቃ እኔ ህያው ምስክር ነኝ። እነ sister ይገርማቸዋል። የ sister ባል UK ያለ ትላንትና እያወራሁት ነበር video call እና ልኬለታለሁ link ህን። እኔ በራሴ ላይ ያየሁት ነው። አሁን ይሄ advertise አይደለም፣ በል ብለኸኝ አይደለም። እኔ በህይወቴ በ2 ወር ከ20 ቀን ውስጥ የተከናወነ ነገር፣ እንደውም ባለቤቴ አሁን እንዴ በጣም ቀነስክ፣ ቁመት ረዘመ፣ ከሳ ምናምን ስትለኝ ሰው ጤናማ ሆኖ ፈልገ የመጣ ስለሆነ በጣም ደስ እያለኝ ማለት ነው። እና እኔ ሰዎች እንደዛ መወሰን አለባቸው። ምክንያቱም አንደኛ የምትመርጠውን ምርጫ ማስተካከል አለብህ። የመረጥከውን ምርጫ መልካም እንደሆነ ካሰብክ፣ እውነት እንደመረጥክ ካሰብክ ያንን ማስቀጠል አለብህ። ሰሞነኛ እንዳትሆን ማለት ነው። አሁን ከ2 ወር ከ3 ወር በኋላ እኔ አሁን life style ኤ ነው። ወደፊት ኢትዮጵያ ስገባ farm ውስጥ መስራት አይቀርም። ዶሮ እርባታ ሰራለሁ፣ እንቁላል ሁሉ እናስረክባለን። እና በጣም እንደዛ መወሰን ነው እዛ ድረስ። አሁን ከአሁኑ ካልወሰንክ ነገ እንደዚህ ምትል፣ እኔ አሁን ጓደኞቼ እየሰራ ነው ብላ ሲሉኝ እኔ እየበላው ማቃጠል ከሆነ ለምንድን ነው የምበላው መጀመሪያውኑ? ስለዚህ የሚጠቅመኝን ነገር ለምን አልበላም እላቸዋለሁ። እና አንተ ዝም ብለህ ነው ምናምን ይከራከሩኛል። እና still እኔ ሕክምና ላይ ነኝ። ሰውነቴ ገና የሚገርም መድኃኒት side effect አለው በጣም። በቀን ስድስት እየዋጥክ ዶክ አሁን ከጊዜ ብዛት side effect አለው የራሱ የሆነ፣ ኩላሊትህን ይጎዳል። እንደዛም ሆኖ እየተቆጣጠረው አይደለም። ነገ ኢንሱሊን ተጨማሪ በመርፌ ይሉሃል። መድኃኒት ዝም ብለው በየጊዜው ይጨምሩልሃል። ለምን? ስኳር familiar ነህ፣ መቆም እንዳታስብ፣ መቀነስ እንዳታስብ እያሉ ነው ዶክተሮች። እዚህ በየ2 ወሩ ፔስታል ሙሉ መድኃኒት ይሰጠዋል። ጨጓራህን ኩላሊትህን ይጎዳል፣ side effect አለው። እና አንዴ ወስደው እስከ መጨረሻው ፍቱን መድኃኒት የሚሆነው ክርስቶስ ኢየሱስ ነው። አንዴ የምትወስደው ለዘላለም ለነፍስም ለስጋም። ይሄ ግን ከውጭ የሚመጣ የሆነ ነገርህን ይጠቅማል፣ የሆነ ነገርህን ይጎዳል። ስለዚህ ሙሉ በሙሉ ማቆም እኔ ህልም ህልም ነው የሚመስለኝ ማለት ነው። እግዚአብሔር ይመስገን ብቻ። አንዳንዴ እውነት አይመስለኝም፣ ግን እውነት ሆኖ ደግሞ እየኖርኩ ነው። በቃ በጣም ደስተኛ ነኝ በዚህ።
አንድ ነገር ልጨምር important ስለሆነ mute አድርግና ትንሽ ላውራ።
እሺ ዶ
አንተም እንዳልከው የስኳር በሽታ ካርቦሃይድሬት ያለመቋቋም ችግር ነው። ምንም complicated ነገር የለውም። ልክ እነዛን ካርቦሃይድሬቶችን ስታቆም ስኳር ምን ይሆናል? ዝቅ ይላል። ስኳር ዝቅ አለ normal ሆነ ማለት ግን ዳንክ ማለት አይደለም። የስኳር ከፍ ማለት ምልክት ነው። በሽታው insulin resistance ነው፣ ከፍ ያለ ኢንሱሊን ማምረት ነው ብዬ ላንተ ብዙ ጊዜ ነግሬሃለሁ። ስኳር ዝቅ አለ፣ ተደሰትክ፣ ዳንክ፣ እንደዛ ነው የመሰለ። ብዙዎቹ እንደዛ ስለሚመስላቸው ነው። አንተ በደንብ ግንዛቤው አለ። ልክ እህሉን ስታቆም ስኳር normal ይሆናል። ስኳር normal ሆነ ማለት ግን ዳንክ ማለት አይደለም። ኢንሱሊን ሆርሞን still ከፍተኛ ነው። ከጊዜ በኋላ ምን ይሆናል? ስኳርን ከፍ የሚያደርጉ ምግቦች እስካቆምክ ድረስ የአንተ ኢንሱሊን ሆርሞን ምን ይሆናል? ወደ normal ይመጣል። የሚገርም ስኳርም ዝቅ ብሏል፣ that's good።
ኢንሱሊን ሆርሞንን check ብታደርግ እሱም ምናልባት ከ5 በታች ሆኗል። That's good። የሴሎች መደንዘዝ resistant መሆን ግን ለረዥም ጊዜ ለአመት እና ከዛ በላይ ሊቆይ ይችላል። የሚገርም ነገር ምን እያልኩ ነው? ለረዥም ጊዜ ነው እንግዲህ በአመጋገባችን almost ለ40 ዓመት ያንኑ ስኳር ስንበላ ስለነበር ዳቦ እንጀራው ለ40 ዓመት ምናምን ነው የበላነው። ሁልጊዜ ምግባችን ስኳራችን ከፍ ይላል። እሱ ከፍ ሲል ይሄ ኢንሱሊን ሆርሞን ሴሎችን እየደበደበ በግድ በራቸውን እያንኳኳ ሲወትፍ ነበር። ያንን አንሰማም ብለው የደነዘዙ ሴሎች ግን ከዚያ state፣ ከዚያ ከደነዘዙበት ለመውጣት ረዥም ጊዜ ይፈጅባቸዋል። ለዚህ ነው ገንፎውን በልተህ በአንድ ጊዜ shoot ያደረገው። ገብቶሃል አይደለ? Shoot ያደረገ። ለምን shoot ያደረገ? ሴሎቹ ቶሎ ለመቀበል አሁንም ዝግጁ ባለመሆናቸው ነው። ለዚህ ነው carb ኦች፣ በተለይ processed carb ኦችን፣ ከዱቄት የሚሰሩ ምግቦችን፣ ዳቦውን፣ እንጀራውን very unlikely, very very unlikely። እንግዲህ በልተሃል፣ የዛን ቀን በልተህ እኮ አልገደለህም። That's good፣ ምንም ጥያቄ የለው። ግን continuously የምታደርግ ከሆነ preferably ሁልጊዜም አለማድረግ ይሻላል። እንግዲህ ትላንት የኔ ምሳሌ ዳቦ እየሸተተኝ እያማረኝ ያልኩ ለዛ ነው። Best ግን በተለይ መጥፎ የሚሆነው continuously አሁንማ ድኛለሁ ብሎ ተመልሶ እነዛን እንጀራ ዳቦ መመገብ unthinkable፣ በጣም dangerous ነው። ሰዎች የማይወጡት ዕዳ ውስጥ ነው ተመልሰው የሚገቡት። ሌላው በተደጋጋሚ ባለፈውም ስትል ነበር፣ አሁንም ያልከው medication ኖች፣ የትኛውም medication side effect አለው። ትልቁ ግን ትልቁ side effect ያለው ነገር በመድኃኒት መቆጣጠር ያልቻልከው ለረዥም ጊዜ አብረህ የኖርከው ስኳር ነው ገዳዩ። እንግዲህ አስብ፣ አንተ ያ ሁሉ መድኃኒት እየወሰድክ ያለኸው ስኳርህን ለመቆጣጠር ነው። ስድስት መድኃኒት ወስደህ እንበልና ስኳርን 80 አረክ እንበል። ስኳርን ስድስት መድኃኒት እየዋጥክ እንኳን 80 አርገህ በትክክል ተቆጣጥረህ እንኳን heart attack ይመታሃል፣ ስትሮክ ይመታሃል፣ nerve damage ያደርጋል፣ አይንህ ይጎዳል፣ ኩላሊት ይጎዳል። ያን ሁሉ ያመጣው ያ ስድስት መድኃኒት አይደለም። By the way የፈለገውን እንደው እንኳን side effect ቢኖራቸው እነዚያ መድኃኒቶች አይደሉም፣ የስኳር በሽታ ነው። ቅድም የነገርኩ insulin resistance ነው። ከፍተኛ ኢንሱሊን ሆርሞን እያመረትክ ነው። ለምን? ያንኑ ምግብ እየበላ ስለሆነ፣ ያንኑ ዳቦ፣ ያንኑ እንጀራ እየበላ ስለሆነ insulin resistance ኡን አልቀለበስከውም። ስላልቀለበሱ ነው ሰዎች በትክክል ስኳራቸው በስኳር መድኃኒት፣ ስኳሩን በሚያፍነው መድኃኒት ስኳራቸው normal ሆኖ እያንዳንዱ organ system ኣቸው አደጋ ላይ የሚደርሰው ለዚህ ነው። በሕክምናውም የሳት ነው ትኩረታችንን በሙሉ ስኳርን ብቻ ማፈን normal ማድረግ ላይ አድርገን ኢንሱሊን ሆርሞንን ዘነጋነው። ከመዘንጋታችን ብዛት ከፍ ያለ ኢንሱሊን እያመረተ ላለ ግለሰብ ሌላ ተጨማሪ ኢንሱሊን ሁሉ እንሰጣለን። Which is totally wrong። ኢንሱሊን ለ type 1 ኦች life saver ነው። Type 1 ኦች ኢንሱሊን አያመርቱም፣ ለነሱ ህይወት አዳኝ ነው። Type 2 ዎች ግን ችግራቸው ኢንሱሊን አለማምረት ሳይሆን ከፍ ያለ ኢንሱሊን እያመረቱ ነው። እንዴት ሲደረግ ነው ታዲያ ከፍ ያለ ኢንሱሊን እያመረተ ላለ ታካሚ ሌላ ተጨማሪ ኢንሱሊን የምንሰጠው? ሌላ ተጨማሪ ኢንሱሊን መስጠት ህይወታቸውን ማሳጠር ነው። ምክንያቱም ኢንሱሊን እጅግ እጅግ አደገኛ ሆርሞን ነው። ለሁሉም በሽታ፣ ለሁሉም ገዳዮቻችን መግቢያ በር ነው ብልበል እንደው እሱን ተንተርሰው ነው የሚመጡት። ስለዚህ ስኳርን መቀልበስ የስኳር ቁጥርን normal ማድረግ ሳይሆን insulin resistance ን መቀልበስ ነው። ኢንሱሊን ሆርሞንን በየትኛው መንገድ እሱን ዝቅ ማድረግ ነው። እነዛ መንገዶች number one አሁን እያደረክ ያለው carb ማቆም ነው። ሁለተኛው fast ማድረግ ነው። Fast እያደረክ ነው። ሶስተኛው exercise እና ክብደት ማንሳት ነው። ይህን ሁሉ እያደረግክ ነው እና መሀል ላይ ገንፎ ያልካትን ነገር please። አንተ እኮ fresh ነገር 2 ወር ነው። እኛ እኮ 5 ዓመት almost ሆኖናል። 5 ዓመት ከአንተ እንኳን senior የሆኑ ሰዎች እንኳንና እነ ገንፎ ፍራፍሬ እንኳን እየፈራን ነው። እነ berries፣ እነዚህ strawberry ምናምን አንዳንድ የምንቀማምሰው።
ጌች፣ thank you፣ በጣም በጣም አመሰግናለሁ። እንግዲህ
Doc፣ እኔም በጣም አመሰግናለሁ። ሰው ሁሉ መረዳት ያለበት ባለፈው እያልክ ነበረ፣ በቀደም የሆነ ወረርሽኝ መጣ ሲባል፣ ኮቪድ መጣ ሲባል የዓለም ጤና ድርጅትን ጨምሮ ብዙ ፈንድ አድርገው ብዙ ዜና ላይም ብዙ ይሰራበታልና ብዙዎች ይህንን መረዳት ሳያገኙ ብዙዎችን ፈጅቷል። ይሄ ብዙዎች የአልጋ ቁራኛ ሆነዋል። እኛንም ጨምሮ almost ለ8 ዓመት እንደዚህ መሆን ማለት ገና 40 ዓመቴ ነው እኔም። ነገር ግን ያው ሁሉ በጊዜው ነው የሚሆነውና አሁን በጣም እኔ ከአንተ ያገኘሁትን፣ ከአንተ የተማርኩትን፣ ከአንተ የተጠቀምኩትን የጤናን ነገር እንዳለ ሳልሰስት ለማገኘው ሁሉ፣ የሚገርም ለሌላ ሀገር ዜጋ ሁሉ፣ አሁን በቀደም ለሆነች ሱማሌ የመቅደስን ስልክ የአንተን YouTube link እና አስተማሪ ናት፣ እዚህ ታክሲ ስለምሰራ እዚህ አግኝቻ ለሌሎች ዜጎችም ጭምር መድኃኒት ወስድ እንደነበር፣ አሁን ያ እንደቆመ፣ ስኳሬ እንደተስተካከለ፣ ይቻላል እንዴ ነው የሚሉት። እና ሰው ሁሉ በዚህ ላይ አሁን ይሄ awareness ያለው ለሚያገኘው ሁሉ ቢነግር ቢያንስ ብዙ ሰው save መደረግ ይችላል። እና ይሄ ደግሞ በጣም መልካም ነገር ነው። እድል በእጅ ላይ ያለ በተለይ እንዳልከው ለ type 2 ሰዎች ግንዛቤ ኖሯቸው ከግንዛቤ ጋር ደግሞ ውሳኔ፣ ከዛ ደግሞ ያንን አስቀጥለው ነገሮች ይስተካከላሉ። እንግዲህ እግዚአብሔር እንዳንተ አይነት ያለን ሰዎች ያብዛልን። እውነት ቀና ልብ ነው። ፈጣሪ እድሜና ጤና ይስጥህ። በጣም አመሰግናለሁ Doc። Thank you.
Wow,